أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ እህቶች፣ ወንድሞች፣ የሚንበር ቲቪ ተከታታዮች፣ ዛሬ ኢንሻአላህ ተከታታይ ትምህርት የጀመርነውን ሰፊነቱ ነጃህ በኢማም ሻፊዒ መዝሀብ የፊቅህ ትምህርትን የምንቀጥል ነው የሚሆነው። ከዚህ በፊት በነበሩት ክፍሎቻችን የተወሰኑ መግቢያዎችን ለማየት ሞክረናል። ከዛሊካ ከሰፊነቱ ነጃህ ከመጽሐፋችን ሶስት ፉሱሎችን፣ አራት፣ አምስት ፉሱሎችን፣ አምስት ክፍሎችን ከመጽሐፉ ላይ ለማብራራት ሞክረን ነበረ። የእስልምና ማዕዘናትን፣ የኢማን ማዕዘናትን፣ የላኢላሃ ኢለላህን ትርጉም በአንድ ክፍል አይተናል። በተከታይ ክፍል ደግሞ የጉርምስና ምልክቶች ወይም ለአቅመ አዳም ለአቅመ ሔዋን የመድረስ ምልክቶችን ለማየት ሞክረን ነበረ። አስከትለንም ስለ ጠሃራ፣ ስለ ንጽህና ህግጋትን፣ በተለይም ስለ እስቲንጃ ህግ ወይንም ዝርዝር ማብራሪያ ሰጥተን ነበረ። ዛሬ ኢንሻአላህ ዋና ከሚባሉ የንጽህና ተግባራት የመጀመሪያ ለሰላት አስፈላጊ ከሆኑ የንጽህና ተግባራት መካከል ስለ ውዱእ ነው ኢንሻአላህ ዛሬ የምናነሳው። መጀመሪያ ሼኻችን የመጽሐፉ ሙአሊፍ ደራሲ የሚያነሱትን በአረብኛው ይነበብልንና ወደ ማብራሪያው ተመልሰን እንመጣለን። ወንድማችን ዒዙዲን ኢንሻአላህ አንብብልን።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. فصل. فروض الوضوء ستة. الأول النية، الثاني غسل الوجه، الثالث غسل اليدين مع المرفقين، الرابع مسح شيء من الرأس، الخامس غسل الرجلين مع الكعبين، السادس الترتيب. فصل. النية قصد الشيء مقترنا بفعله، ومحلها القلب، والتلفظ بها سنة، ووقتها عند غسل أول جزء من الوجه، والترتيب ألا يقدم عضو على عضو.
ናም፣ ሼኻችን ረዲየላሁ ዐንሁ ስለ ውዱእ ሲያስተምሩ በዚህ ቦታ ላይ፣ በዚህ መጽሐፍ ላይ፣ ለጀማሪዎች የተዘጋጀ መጽሐፍም እንደመሆኑ የውዱእን ግዴታዎች፣ ውዱእ ላይ መፈጸም ያለባቸው ግዴታ የሆኑ የውዱእ ተግባራትን በማንሳት ብቻ ነው የተብቃቁት። የተወሰኑ ማብራሪያዎችን እኛ እንጨምራለን። ሱና የሆኑ የውዱእ ተግባራትን፣ በውዱእ ላይ የሚጠሉ ነገሮችን አብሮ ለማንሳት ሞክራለሁ ቢኢዝኒላሂ ተዓላ። የቁሉ ሸይኹና ረሒመሁላህ ፈስሉን። ፈስል ምን ማለት እንደሆነ ከዚህ በፊት አልፈናል። ካለፈው የተለየ አዲስ መልእክት ያለው ክፍል ማለት ነው ብለን ልንይዘው እንችላለን። ናም፣ ፍሩዱ ልውዱኢ ሲተቱን አሉ። ፍሩዱ ልውዱኢ ሲተቱን፣ የውዱእ ፈርዶች ስድስት ናቸው ማለት ነው። ፈርድ ማለት፣ ፍሩድ ማለት ጀምዑ ፈርድ ነው። የፈርድ ብዛት ቃል ነው። ብዙ ፈርዶች ማለት ነው። ፈርድ ማለት ግዴታ የሆነ የአንድ ነገር አካል፣ ቢማዕና አነሲብ አላዚም፣ ግዴታ የሆነ የተወሰነ የሆነ ነገር አካል ወይም ድርሻ የሆነ ማለት ነው በቋንቋ ትርጉሙ። እዚህ ቦታ ላይ እንግዲህ ፈርድ ብሎ ሲለን በውዱእ ውስጥ መከወን ያለባቸው ግዴታ የሆኑ ነገሮች፣ ከነዚህ ነገሮች መካከል አንዱ የቀረ አንዱ የተጓደለ ከሆነ ውዱእን ተቀባይነት የሚያሳጡ የሆኑ ነገሮች እነዚህ ናቸው እያለ ነው። እዚህ ጋር መያዝ ያለብን ነገር አለ። ሸርዓን ፈርድ ማለት አንድ ነገር ከሰራ ነው ምንዳ የሚያስገኝ፣ ከተውነው ደግሞ ቅጣት የሚያመጣ ነገር ፈርድ ይባላል። ከእሱ ጋር ተቀራራቢ የሆኑ ቃላቶች አሉ። አርካን ወይንም ማዕዘናት ወይም አርካን ብለን የምናነሳቸው ነገሮች አሉ ወደፊት ቢኢዝኒላህ። ከዛሊከ ዋጅብ የምንላቸው ነገሮች አሉ። በተመሳሳይ ከፈጸምናቸው ምንዳ የሚያስገኙ ሲሆኑ የተውናቸው እንደሆነ ደግሞ ቅጣት የሚያመጡ ተግባራት ወይም ስራዎች በእነዚህ በሶስት ቃላቶች ይጠቆማሉ። ብዙ ጊዜ አርካን የሚለውን ቃል ዑለማዎቹ የሚጠቀሙት ተያያዥነት ያላቸው፣ በተከታታይነት ሊፈጸሙ የሚገባ፣ በመሀል ፋሲል ወይም ልዩነት ወይም ክፍተት ሳይፈጠር ተከታትለው ሳይቋረጡ መፈጸም ያለባቸው ድርጊቶች ሲሆኑ አርካን የሚለውን ቃል ይጠቀማሉ። ከዛ ውጪ ሲሆኑ ዋጂብ ወይም ፈርድ የሚሉ ቃላቶችን ይጠቀማሉ። በጥቅሉ እነዚህ ሶስቱም ቃላቶች ግን የሚጠቁሙት አንድ ነገር ነው። ከፈጸምናቸው ምንዳን የሚያስገኙ፣ ከተውናቸው ቅጣት የሚያመጡ ድርጊቶች በእነዚህ ቃላቶች ይጠቀሳሉ። ናም፣ በዚሁ ለመነካካት ያህል ከዚህ በኋላ በሚመጡ ስታንዳርድ የሆኑ የዑለማዎች ስምምነት ያለባቸው ወይንም የሆነን ነገር ዑለማዎች የሚገልጹባቸውን የሸሪዓ ህግጋትን በዚሁ ለማንሳት እሞክራለሁ። መንዱብ፣ ሱና፣ ሙስተሐብ የሚሉ ቃላቶች ብዙ ዑለማዎች የሸሪዓን ህግ ሲያስረዱ የሚጠቀሙት ቃል ነው። መንዱብ፣ ሱና ወይም ሙስተሐብ ማለት ከፈጸምነው ምንዳ የምናገኝበት፣ ከተውነው ግን ቅጣት የማያመጣ ነገር ሙስተሐብ፣ መንዱብ፣ ሱና በእነዚህ በሶስት ቃላቶች በብዛት ይጠቀሳል። ከፈጸምነው ምንዳ ያስገኛል፣ ከተውነው ግን ቅጣት የማያመጣ ሲሆን፣ ሶስተኛ አሁንም ከሸሪዓ ህግጋቶች መካከል ሙሐረም ወይም ሐራም የሚባልን ነገር ዑለማዎች ይጠቀማሉ። ሐራም ማለት ብዙዎቻችን እናውቀዋለን። ላኪን ዑለማዎች በምን መልኩ ነው የሚተረጉሙት? ከፈጸምነው ኃጢአት ውስጥ የሚከተን የሚያስቀጣን የሆነ፣ ከተውነው ግን ለአላህ ብለን ከሆነ አጅር ወይም ምንዳ የምናገኝበት ነገር ሐራም ማን ነው? ሐራም ወይም ሙሐረም ይባላል። አራተኛ ማነሳው ነገር መክሩህ የሚባል ደግሞ ቃል ብዙ ጊዜ የተለመደ ነው። የተጠላ ማለት ነው በአማርኛ ትርጉሙ። መክሩህ ዑለማዎቹ የሚጠቅሱት መክሩህ የሚሉት ነገር ከተውነው ለአላህ ብለን ከሆነ ምንዳ የምናገኝበት፣ ነገር ግን ከፈጸምነው በኃጢአት ማንቀጣበት የሆነ ተግባር መክሩህ ይባላል። ቅጣት አያመጣም፣ ነገር ግን ከተውነው አላህ ዘንድ ምንዳ የምናገኝበት ሲሆን መክሩህ ብለው ይገልጹታል። አምስተኛ ሙባህ የሚባል ሁክም አለ፣ የሸሪያ ህግ ማለት ነው። ሙባህ ነው ብለን አንድን ነገር ስንገልጽ ምን ማለታችን ነው? መስራታችንም መተዋችንም እኩል ነው። መስራታችን ምንዳም አያመጣም፣ ከዛሊከ ቅጣትም አያመጣም። መተዋችንም እንደዚሁ ምንዳም አያመጣም፣ ቅጣትም አያመጣም። ኢላ አንዳንዴ መተዋችን ውስጥ ሸሪዓ ውስጥ ታሳቢ የሚደረግ መልካም ነገር ካለ በዛ መልካም ነገር ምክንያት ሙባህን መሰለን ስንበላ መብላት ሙባህ ነው እንጂ የሚወደድ ነው ምንድን ነው አንልም። ላኪን ግን በመብላት ውስጥ ንያ ያደረገ ከሆነ፣ ይህንን በልቼ ለአላህ ጣዓ ላውለው ብሎ ንያ ያደረገ ከሆነ፣ ምናልባት መብላቱ ውስጥ ይህንን በመነየቱ እችኛዋ የነየታት ነገር ምንዳ ልታስገኝ ትችላለች እንጂ ሙባህ የሆኑ ነገሮች من جملة المباح ከተካተቱ ቅጣትም አያመጡም፣ ምንዳም አያሰጡም። ሙባህ ይባላል። ይሄ አምስተኛው የሸሪያ ህግ ነው። አንድን ነገር ሰሒህ ነው፣ ይሄ ትክክል ነው ብለን የገለጽነው እንደሆነ፣ ዒባዳ ከሆነ ያ ዒባዳ አላህ ዘንድ ተቆጥሮለታል። ሰውየው ያንን ዒባዳ ቀዳ ማውጣት ግዴታ አይሆንበትም ማለታችን ነው። በተቃራኒው ደግሞ ይሄ ነገር ባጢል ነው ብለን የገለጽን እንደሆነ፣ ዒባዳ ከሆነ ያ ባጢል ነው ብለን የገለጽነው ዒባዳ ወይም ፋሲድ ነው ብለን የገለጽነው ዒባዳ ሰውየውን ከተጠያቂነት አያድነውም። ያንን ዒባዳ በድጋሚ መስራት ይጠበቅበታል። መሰለን ይሄ ሰላት ሰሒህ የሆነ ሰላት ነው ካልን ይህን ሰላት ቀዳ ማውጣት ግዴታ አይሆንም፣ ተቆጥሮለት አልፏል ማለት ነው። ፋሲድ ነው ወይም ባጢል ነው ያልን እንደሆነ ደግሞ ያንን ዒባዳ ያንን ሰላት ቀዳ ማውጣት አለበት እያልን ነው ማለት ነው። እነዚህን ጥቅል የሆኑ የሸሪያ ህጎች በተደጋጋሚ ከዚህ በኋላ ስለምንሰማው እንደ ማስታወሻ እንዲያዝ ስለፈለግኩኝ ነው ያነሳሁት። ናም፣ ወደ ሼኻችን ትምህርቶች ሲሄድ ስለ ውዱእ ነው እያወሩ ያሉት። የውዱእ ፈርዶች አሉ።
የውዱእ ፈርዶች ሲሉ ውዱእ የሚባለው ዒባዳ ወደፊት የምናነሳው የምናብራራው ዒባዳ ወይንም የንጽህና ተግባር ሊያሟላቸው የሚገቡ ተግባራት እነዚህ አሁን እሳቸው የሚጠቅሷቸው ናቸው። ከነዚህ አንዱ የጎደለ እንደሆነ ውዱኡ ተቀባይነት አይኖረውም ማለት ነው። የመጀመሪያው አልአወሉ አንያ አሉ። የመጀመሪያው የፈርድ ንያ የሚባለው ነው። ንያ ማለት ቀስድ ማለት ነው። በቋንቋ ትርጉሙ የሆነ ነገር ማሰብ ማለት ነው። በሸሪዓ ትምህርት ውስጥ ንያ ማለት ቀስዱ ሸይኢ ሙቅተሪነን ቢፊዕሊሂ፣ አንድን ነገር ከድርጊቱ ጋር አቆራኝቶ ማሰብ ንያ ይባላል። ድርጊቱን ሳይጀምር ዝም ብሎ ማሰብ ብቻውን ንያ አይባልም። በሸሪዓ አገላለጽ ንያ ማለት በሸሪዓ አባባል ምንድን ነው? አንድን ነገር ድርጊቱን መፈጸም ከመጀመር ጋር አንድን ነገር ማሰብ ንያ ይባላል። ንያ ብዙ ጊዜ ግዴታ ነው። ቦታውም ደግሞ ቀልብ ነው። ዘመኑ ደግሞ እያንዳንዱ ዒባዳ ሲጀመር ተቆራኝቶ ከመጀመሪያው የዛ ዒባዳ ድርጊት ጋር ተቆራኝቶ ሊገኝ የሚገባው ነው። ከጾም በስተቀር ጾም ላይ አስቀድሞ መገኘት አለበት። ሊያነው የጾም መጀመሪያ ፈጅር መውጣቱ ነው። ንጋት መውጣቱ ጋር አቆራኝቶ ዒባዳውን ንያውን ማስገኘት አስቸጋሪ ስለሆነ በሌሊቱ ክፍል በማንኛውም ሰዓት መነየት ይቻላል ፈጅር ከመውጣቱ በፊት። ኢዘን ንያ ጾም ላይ ብቻ አስቀድሞ መገኘት ይጠበቅበታል። ከዛ ውጭ ባሉ የዒባዳ ዘርፎች ላይ ንያ መገኘት ያለበት ከድርጊቱ ጋር ተቆራኝቶ መሆን አለበት። ናም እንግዲህ ንያ ላይ ብዙ ነገሮች ማለት ይቻላል። ትምህርታችንን ላለማርዘም ንያ ከውዱእ ፈርዶች መካከል አንዱ እንደሆነ ሼኻችን እየነገሩን ነው። ውዱእ የሚያደርግ ሰው ሐደሰል አስገርን ለማስወገድ መነየት አለበት። ሰውነቴ ላይ ያለ ሰላትን የሚከለክለኝን ነገር በውዱእ መወገድ የሚችለውን ነገር ለማስወገድ የሚል ንያ ወይንም ነወይቱ ጠሃረተ ሊሰላህ ለሰላት ወይም ለፈርድ ሰላት ንጹህ መሆንን ነይቻለሁ ብሎ መነየት ያስፈልጋል። ወይም ነወይቱ ፈርደል ውዱእ ግዴታ የሆነውን ውዱእ ለማድረግ ነይቻለሁ ብሎ በልቡ ማሰብ ይጠበቅበታል ማለት ነው። ናም አሳኒ ሁለተኛው ከውዱእ ግዴታዎች መካከል ገስሉል ወጅህ ብለው የጠቀሱት ነው። ፊትን ማጠብ ነው። ፊት የሚባለው ከአናታችን ከጸጉር መብቀያ አንስቶ እስከ አገጫችን መጨረሻ እስከ ፊተኛው አገጫችን መጨረሻ ድረስ ያለው ነው በቁመት። በአግድመት ደግሞ ከጆሮአችን ጫፍ እስከ ሌላኛው የጆሮአችን ጫፍ ድረስ ያለው ክፍል ፊት ይባላል። ኢዘን ውዱእ የሚያደርግ ሰው ፊቱን መታጠብ ግዴታ ነው። በፊቱ ላይ ያሉ ቆዳዎቹንም ጸጉሮቹንም ማጠብ አለበት። ቅንብ ካለ ቅንቡን የፈለገ ቢረዝምም ቢበዛም ውስጥ ድረስ ማጠብ አለበት። ፊቱ ላይ ያሉ ሌሎችም የከንፈር ጺምን ይመስል የታችኛው ከንፈር ጺምን ይመስል ከዛሊከ ይሄ በጣም ያልበዛ ከሆነ ወንድ ልጅ ላይ ያልበዛ ከሆነ፣ ያልበዛ ስንል ሰውየው ሲያየው ቆዳው የሚታየው ከሆነ አልበዛም፣ ተቀምጠው በሚያወሩ ሰዎች መካከል ማለት ነው። ላኪን ግን ሲያየው ቆዳው ማይታይ ከሆነ በስቷል ማለት ነው። ኢዘን ብዙ ካልሆነ የአገጭ ጺምም ውስጥ ድረስ ቆዳው እስከሚደርስ ድረስ ጸጉሩንም ቆዳውንም ፈልፍሎ ማጠብ ግዴታ ይሆናል። ላኪን ግን በጣም ብዙ ከሆነ ጺሙ ውስጥ ላይ ለማድረስ የሚያደርገው ጥረት አስቸጋሪ፣ ውዱእን አስቸጋሪ የሚያደርግበት ከሆነ ሸሪዓው ደግሞ ጺምን ማሳደግ ስለሚያበረታታ አፉ ተብሏል። ከላይ ብቻ ውሃውን ካዳረሰ ቆዳው ድረስ ውሃውን ማድረስ ግዴታ አይሆንበትም ማለት ነው። ናም ሶስተኛው ከውዱእ ግዴታዎች መካከል ሶስተኛ የጠቀሱት ገስሉል የደይኒ መዓል ሚርፈቀይን ብለው ነው። እጆችን ክርንን ጨምሮ ማጠብ ነው። غسل اليدين ሁለት እጆችን ማጠብ፣ مع المرفقين ክርንን ጨምሮ። ክርን የሚባለው እዚህ ጋር ያለው መገጣጠሚያ ነው። እሱን ጨምሮ ማጠብ ምን ይባላል? ያኒ ከውዱእ ፈርዶች መካከል አንዱ ነው ብለን እንይዛለን ማለት ነው። ክርኖቹንም ማጠብ ይጠበቅበታል። እስከ ክርን ስንል ክርኑን ማይጨምር ይመስላል ብዙ ሰው፣ ክርኑንም ጨምሮ ማጠብ አለበት። ስለዚህ ይህንን የተሟላ ለማድረግ ትንሽም ቢሆን አለፍ ብሎ ከክርኑ ማጠብ ግዴታ ይሆናል። እዚሁ ላይ ለማስታወስ ያክል በዚህ ውስጥ የተገኘ ማንኛውም ጸጉር እስከነ ቆዳው ማጠብ ግዴታ ይሆናል። ሰውነት ላይ አንዳንድ ጊዜ ጭቅቅት ይሸፍናል ወይም የበዛ የሆነ ቀጭ ላይ ላይ ይኖራል። ማስለቀቅ የሚቻል አይነት ቀጭ ሰውነት ላይ ይገኛል። ያንን ማስወገድ ግዴታ እንደሆነ ለማስታወስ ፈልጋለሁ። እነዚህ እንግዲህ እዚህ ድረስ ማጠብ ከውዱእ ግዴታዎች መካከል ነው። ፊቱን ካጠበ በኋላ ይህንን ማጠብ ይጠበቃል። እዚሁ ላይ ለማስታወስ ያክል ከጣት ጀምሮ እስከ ክርን ድረስ ያለው በዚህ ሰዓት ላይ መታጠብ አለበት። ብዙ ጊዜ ሰዎች ከፊታቸውን ከመታጠባቸው በፊት የሚሰሯቸው አንዳንድ የትጥበት ነገሮች፣ ያኔ እጅን ለምሳሌ ይታጠባሉ። ያንን በመታጠባቸው በመብቃቃት ፊታቸውን ካጠቡ በኋላ እጃቸውን ሲታጠቡ ይሄኛውን ቅድም ያጠቡትን ደግሞ አያጥቡትም። ደግሞ ማጠብ ግዴታ ነው። ይሄ መታወቅ አለበት። ከዚህ ከጣት አንስቶ እስከ ክርን ድረስ ፊቱን ከታጠበ በኋላ ሰውየው እጆቹን ሊያጥብ ይገባዋል ማለት ነው። ለጊዜው ትንሽ ረፍት እንወሰድና ተመልሰን እንመጣለን። ውድ ተመልካቾች ተመልሰን መጥተናል። የውዱእ ግዴታዎችን እያብራራን ነው የምንገኘው። ሶስት የውዱእ ግዴታዎችን የውዱእ ፈርዶችን አንስተን ነበረ ከዚህ በፊት በነበረው ክፍላችን። አራተኛው ላይ ነው ያለነው። الرابع مسح شيء من الرأس። ምን ይላሉ ሼኻችን? الرابع አራተኛው፣ ከውዱእ ግዴታዎች መካከል አራተኛው مسح شيء من الرأس፣ ከጭንቅላት አንዲትንም ትንሽም ምትሆንም አካልም ቢሆን ያችን አካል ከጭንቅላት ላይ ማበስ ማለት ነው። እንግዲህ ሰውየው ጸጉር የሌለው ከሆነ ቆዳውን ጭንቅላቱ የሚባለው አናት የሚባለው ክልል ውስጥ ያለውን ያኔ ቆዳ ማስነካት በቂው ነው። ጸጉር ያለው ከሆነ በራስ ክልል ውስጥ ያለ ማንኛውንም ጸጉር፣ አንዲት ጸጉር ልትሆን ትችላለች፣ ሁለት ጸጉር ወይም ሶስት ፍሬ ጸጉር ሊሆን ይችላል። ማስነካት ከውዱእ ግዴታዎች መካከል አንዱ ነው። ሙሉ ጸጉርን ማበስ ብዙ ሰው ግዴታ ይመስለዋል። በሻፍዕያ መዝሀብ ይሄ ግዴታ አይደለም። ትንሽ ማስነካት ብቻ ይበቃል። አንድ ጣቱን ውሃ አስነክቶ ይሄንን ዝም ብሎ ቢያስነካና ቢያብስ በቂ እንደሆነ ሊታወቅ ይገባል። ለዚህ ነው አገላለጹን መስሑ ሸይእ ነው ያሉት። ትንሽም ብትሆን ማበስ፣ ትንሽ ማበስ ማለት ሚን ረእሲ ከጭንቅላት ላይ ትንሽ ማበስ ከውዱእ ግዴታዎች መካከል ነው። ላኪን ብዙ ጊዜ ጸጉርን ሲያብስ አንዳንዴ በተለይም እህቶቻችን ላይ ሊከሰት የሚችል ነው። ውጪ ያለ ከጭንቅላት ክልል ውጭ ያለን ጸጉር በማበስ መብቃቃት አይፈቀድም። በጭንቅላት ክልል ውስጥ ያለን ጸጉር ማስነካት ግዴታ ነው። ኮፍያ የለበሰ ሰው ካለ ወይንም ደግሞ ጥምጣም የለበሰ ካለ ወይም ሴቶች ከሆኑና ሂጃብ የለበሱ ከሆነና ሙሉውን ማውለቅ ያልፈለጉ ከሆነ በጣቱ ትንሽም ብትሆን ማስነካትና የቀረውን በጥምጣሙ ላይ ወይም በኮፍያው ላይ ማሟላት በቂ ነው፣ ሱናውን ለማግኘት ማለት ነው። ግዴታዋ ግን እቺ በአንዲት ጣትም ብትሆን ልትፈጸም የምትችል ናት ማለት ነው። መስሑ ሸይኢን ሚን ረእስ አራተኛው የውዱእ ግዴታ ነው። ትንሽም ብትሆን ጭንቅላትን ማበስ። አልኻሚስ አምስተኛው ከውዱእ ፈርዶች መካከል ገስሉ ሪጅለይኒ መዓል ከዕበይን፣ እግሮችን እስከ ቁርጭምጭሚትንም ጨምሮ ማጠብ። ቁርጭምጭሚት የሚባለው ከእግራችን እግራችንና ባታችን የሚጋጠሙበት መገጣጠሚያ ቦታ ነው። ወጣ ያለ አጥንት ያለበት ቦታ ቁርጭምጭሚት ይባላል ወይም ከዓብ ይባላል። ያህንን ማጠብ ከውዱእ ፈርዶች መካከል አንዱ ነው ማለት ነው። ናም እንግዲህ ሰውየው እግሮቹን ማጠብ አለበት። እግሮቹን ሲያጥብ በጣቶች መካከል ያሉ ቦታዎችን ጨምሮ ተጠንቅቆ ማጠብ አለበት። እግሩ ላይ ጸጉር ያለ ከሆነ ውስጥ ቆዳው ድረስ እስከሚደርስ ድረስ ተጠንቅቆ ማጠብ አለበት። እግሮችን በዚህ መልኩ ማጠብ ከውዱእ ፈርዶች መካከል ነው። እንግዲህ እግርን በመታጠብ ፋንታ በኹፍ ላይ በማበስ መብቃቃትም የሚቻልበት ሁኔታ እንዳለ የታወቀ ነው። ላኪን በኹፍ አብሶ በጫማ ላይ አብሶ መስገድ ይችል ዘንድ ሰውየው መጀመሪያ ውዱእ አድርጎ የለበሰው መሆን አለበት ጫማውን። ሁለተኛው ጫማው ተከታትሎ ለመሄድ የሚያስችል ለጉዳዩ እዚህም እዛም በሚሄድበት ጊዜ ሊሄድ የሚያስችል ጠንካራ የሆነ ጫማ ሊሆን ይገባል። ለሀጃው መንቀሳቀስ የሚችልበት እግሩን ከተለያዩ ነገሮች እየጠበቀው ሳይቀደድ ለሀጃው መንቀሳቀስ የሚችልበት መሆን አለበት። ውሃን ደግሞ ወደ ቆዳው ወይም ወደ ውስጥ ከመግባት የሚከላከል መሆን አለበት። እዚህ ላይ ብዙ ሰው በካልሲ ላይ እያበሰ ይሰግዳል። ይሄ በሻፍዕያና ጅምሁር በሆኑ ዑለማዎች አብዛኛዎቹ ዑለማዎች ዘንድ የተከለከለና የማይፈቀድ እንደሆነ ልናውቅ ይገባል። ናም አንዳንድ ዑለማዎች የፈቀዱ ሊኖሩ ይችላሉ። ላኪን ሰውየው ዒባዳውን የሚሰራውን ዒባዳ የጥርጣሬ ቦታ ላይ ማስቀመጡ ትንሽ የአቅል ችግር እንዳለ የሚያመላክት ነውና ልንጠነቀቅ ይገባል። የጥርጣሬ ቦታ ላይ ዒባዳችንን ልናስቀምጥ አይገባም። እገሌ የሚባል ዓሊም ያህንን አይፈቅደውም፣ እገሌ የሚባል ዓሊም ደግሞ ፈቅዶታል። ወላኪን ሁልጊዜ ሙስሊም የሆነ ሰው እነዚህ ሰዎች አስተሳሰባቸው ወይም ግምታቸው ያደረሳቸውን ያክል ኢጅቲሃድ አድርገው የደረሱበትን ነው የሚያስቀምጡት። በምንችለው ያክል ግን እኛ ደግሞ እየተጠነቀቅን ልንጠቀም ይገባል። አላ ያህሊን በሻፍዕያ መዝሀብ በሌሎችም በአብዛኛዎቹ ዑለማዎች ዘንድ ውሃ የሚያስገባ ነገር ለማበስ በቂ እንዳልሆነ ልናውቅ ይገባል። ማበሱ ደግሞ ዛሂር ከላይ ብቻ በቂ ነው። ከታቹንም ጨምሮ ቢያብሰው መልካም ከመሆኑ ጋር ማለት ነው። ከዛሊከ ሰውየው ትጥበት የሚያስወጅብ ነገር የገጠመው እንደሆነ ሊያወልቀው ይገባል። ሌላው ደግሞ በመቀደድ ምክንያት ወይም በሌላ ምክንያት ከቁርጭምጭሚቱ በታች ያለው የእግሩ ክፍል ከኹፉ ላይ ተቀዶ ሊታይ አይገባም። ተቀዶ ሊታይ አይገባም። ሙሉ የተሸፈነ መሆን አለበት እስከ ቁርጭምጭሚቱ ድረስ። ይህን ምናልባት በዚሁ አጋጣሚ ላንሳው ብዬ ነው። ሌሎች ቦታዎች ላይ በሰፊው ይብራራ ይሆናል። እዛው ላይ ማየት ይቻላል። ናም ስድስተኛው የውዱእ ግዴታ አተርቲቡ ተራ መጠበቅ ብለው ያነሱት ነው። ተራ መጠበቅ። ተራ መጠበቅ ማለት አንዱን አካል ከሌላኛው ሳያስቀድም ማከናወን ማለት ነው። መጀመሪያ ንያ በልቡ ውስጥ እንደያዘ ፊቱን ይታጠባል። ከዚያም ሲጨርስ እጁን እስከ ክርኑ ድረስ ይታጠባል። ከዛ በኋላ ጭንቅላቱን ያብሳል። በማስከተል እግሩን እስከ ቁርጭምጭሚቱ ድረስ ያጥባል። በዚህ ተርቲብ መሄድ ከውዱእ ግዴታዎች መካከል አንዱ ነው። ናም እነዚህ በሙሉ ፊል ሐቂቃ በቁርአን አገላለጽ ውስጥ የቀረቡ ናቸው። ከዛሊከ ደግሞ በነቢዩ ዓለይሂ ሰላቱ ወሰላም የውዱእ አደራረግ ስራ ውስጥ ተግባር ውስጥ በተደጋጋሚ የተገኘ ነው። እነዚህን ስራዎች ትተው ነቢዩ ዓለይሂ ሰላቱ ወሰላም ውዱእ ያደረጉበት አጋጣሚ የለም። ቁርአኑም ደግሞ ስለ ውዱእ ባስተማረበት ቦታ ላይ እነዚህን ተግባራት ከውዱእ ግዴታዎች መካከል አስቀምጦልናል። ምናልባት ከቁርአን ውጪ ያገኘነው ብቸኛው ነገር ንያን ነው። ኢነመል አዕማሉ ቢንያት ብለው ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም ዒባዳ ንያ ግዴታ እንደሆነ አስቀምጠውልናል ማለት ነው። ውዱእ ሱናዎች አሉት። የውዱእ ሱናዎች አሉት። ከነዛ መካከል ሲዋክ መጠቀም፣ ነቢዩ ዓለይሂ ሰላቱ ወሰላም لولا أن أشق على أمتي لأمرتهم بالسواك مع كل وضوء أو عند كل وضوء፣ ውዱእ በሚያደርግበት ጊዜ በሙሉ ኡመቶቼ ሲዋክ እንዲጠቀሙ አዛቸው ነበረ፣ አስቸግራቸዋለሁ ብዬ ባልል ኖሮ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ሲዋክ መጠቀም፣ ሲጀምር ቢስሚላሂ ማለት፣ እጆችን መጀመሪያ ማጠብ። አሁን ብዙ ሰው ግዴታውን ከሌላው አይለየውም። ይሄ ሱና ነው፣ ያኒ ግዴታ አይደለም። መጀመሪያ እጆችን እስከ ፍንጅ እስከሚባለው መገጣጠሚያችን ድረስ ሶስት ጊዜ መታጠብ፣ አንድ ጊዜም ቢሆን ችግር የለም። እጆችን እስከ ኩዕ ድረስ፣ እስከዚህ ድረስ መታጠብ፣ እስከ ፍንጅ ድረስ መታጠብ፣ በአፍ መጉመጥመጥ፣ በአፍንጫ ውሃን መሳብ፣ ከዛሊከ ሶስት ሶስት ማድረግ። ከዛ ውጭ አንድ ጊዜም ከተዳረሰለት በቂ ነው። ሶስት ሶስት ማድረግ፣ ጭንቅላትን ሙሉ ለሙሉ ማበስ፣ ጆሮን ማበስ፣ ከዛሊከ አከታትሎ ማድረግ፣ አንዱ ሳይደርቅ ወደ ሌላው እየሄደ አከታትሎ ማድረግ፣ ቀኝን ከግራ ማስቀደም፣ ከዛሊከ ከክርን አልፎ መታጠብ፣ እግርን ደግሞ ሲታጠብ ባቱን ጨምሮ መታጠብ፣ ባቱን ጨምሮ መታጠብ እስከ ጉልበት ድረስ አይደለም፣ ባቱ አጋማሽ ድረስ መታጠብ ከውዱእ ሱናዎች መካከል ነው። ሌሎችም የውዱእ ሱናዎች ይገኛሉ። ናም፣ በውዱእ ወቅት የሚጠሉ ነገሮች አሉ። በውዱእ ወቅት የሚጠሉ ነገሮች እነዚህ ሱናዎችን የተጠቀሱትን መተው በውዱእ ወቅት ከሚጠሉ ነገሮች መካከል ነው። ከሶስት በላይ መጨመር፣ ሶስት ጊዜ ሶስት ሶስት ጊዜ ማድረግ ሱና ነው ብለናል። ከሶስት በላይ መጨመር የተጠላ ነው። ከሶስት ማሳነስም የግድ ባልሆነበት ሁኔታ፣ መሰለን ጀማዓ ሊያመልጠው ምናምን ባልሆነበት ሁኔታ ከሶስት ማሳነስም እንደዚሁ የተጠላ ነው። ኢላ አኺሪ ማ ዘከረሁ ልዑለማ ማንሳት ይቻላል። ፈስሉን፣ ይሄ ሁለተኛው ክፍል ነው ለዛሬ የያዝነው። ምናልባት የቅድሙ ክፍል ተቀጣይ ሊሆን ይችላል። ቅድም የጠቀሳቸውን አንዳንድ ቃላቶች ለማብራራት ያስቀመጡት ክፍል ነው ይሄ ክፍል። ናም፣ ፈስሉን النية قصد الشيء مقترنا بفعله ያሉ። ንያ ማለት define እያደረጉ ነው፣ ታዕሪፍ እያደረጉ ነው፣ ፍቹን እየነገሩ ነው። አንድን ነገር ማሰብ ነው። ቀስዱ ማሰብ፣ الشيء አንድን ነገር፣ مقترنا بفعله ከድርጊቱ ጋር አቆራኝተን ማሰብ ንያ ይባላል። ومحلها القلب የንያ ቦታው ቀልብ ነው። በቀልቡ ማሰብ አለበት ማለት ነው። የንያ ቦታ ቀልቡ ነው። والتلفظ بها سنة በቃል መግለጽ ደግሞ ሱና ነው። በቃል መግለጽ አሁን ምንድን ነው የምታደርገው ቢባል ሰውየው በምላሱ መግለጽ፣ እኔ አሁን ውዱእ ላደርግ ነው፣ ግዴታ የሆነውን ውዱእ ላደርግ ነው፣ ወይም ሐደሴን ላነሳ ነው፣ ወይም ፈርድ ሰላት እንዲፈቀድልኝ የሚያደርገውን ውዱእን ላከናውን ነው እያለ በአፉ ወይም በምላሱ መግለጽ ይሄ ሱና ነው፣ ያኒ የተወደደ ነው። ዑለማዎች ኺላፍ ቢኖራቸውም ሻፍዕዮቹ ጋር ይሄ የታወቀ መንገድ ነው። ኢማም ሻፍዒ የተወሰነ ጥቆማ አድርገውበታል። ተማሪዎቻቸው ደግሞ በደንብ ይህንን ጉዳይ አጣርተው አስቀምጠዋል። ወተለፉዙ ቢሃ ሱና፣ በምላስ መናገር ሱና ነው። ላኪን ግን ሰውየው በምላሱ ሲናገር ልቡ ላይ ካሰበው ተቃራኒ ከሆነ የምንይዘው ልብን ነው። ሊያነው የንያ ዋና ቦታው ልብ ነው። ምላሱ አጋዥ ሆኖ እንዲመጣ የተቀመጠ ነው። በውስጥ ያለውን በምላሱ ሲገልጸው የበለጠ ልቡ ላይ ያሰበውን ነገር ያጠናክርለታል ተብሎ ነው። ሁለቱ መካከል ልዩነት ከተፈጠረ፣ ለምሳሌ እሱ አይ እኔ ተየሙም ላደርግ ነው እያለ ግን የሚሰራው ውዱእ ነው። በምላሱ የተናገረው ተየሙም ነው፣ በቀልቡ ያሰበው ውዱእ ነው። ውዱእ ነው ብለን ነው ምን ይዘው። በተቃራኒውም ቢሆን እንደዚሁ ነው። ልብ ይቀደማል ማለት ነው። ወወቅቱሃ የንያ ወቅቱ ሁሉም ዒባዳ ላይ የተለያየ ቦታ አለው፣ የተለያየ ወቅት አለው፣ የተለያየ ወቅት አለው ንያ የሚደረግበት። ይሄ ውዱእ የሚባለው ቦታ ላይ ዒንደ ገስሊ አወሊ ጁዝኢን ሚነል ወጅህ ነው። ከፊቱ የመጀመሪያውን ክፍል በሚያጥብበት ጊዜ ነው። ፊቱን ማጠብ የጀመረው ከአናት ቢሆን ጥሩ ነው። ከዚህ ከላይ ቢሆን ጥሩ ነው። ውሃን ከመባከን ያድናል። ከታች ጀምሮ ወደ ላይ ማጠብም ይችላል። ግን ውሃውን ከላይ ለቆት፣ ከግንባሩ ላይ ለቆት እያጠበው ቢወርድ የተሻለ ነው፣ ውሃውን ከመባከን ስለሚያድነው። إذن መጀመሪያ የሚያስነካት የፊቱ ክፍል ላይ ንያ የሚባለውን ነገር ማስገኘት አለበት። ሰውየው ምንድን ነው የምትሰራው ተብሎ ቢጠየቅ እኔማ ውዱእ እያደረግኩ ነው ብሎ መናገር በሚችልበት ያክል ልቡ ላይ ተገኝቶ ወይም ተጥዶ ባለበት ሁኔታ ፊቱን መታጠብ አለበት ማለት ነው። ይህንን ስንል ፊቱን ከመታጠቡ በፊት የሚያከናውናቸው ሱና የሆኑ ተግባራት ቅድም የጠቀስናቸው አሉ። እጅን መታጠብ፣ መግመጥመጥ፣ በአፍንጫ መሳብ የመሳሰሉት እነሱን አጅራቸውን ማግኘት ይችል ዘንድ ሰውየው መጀመሪያ ውዱእ ማድረግ ሲጀምር፣ እጁን መታጠብ ሲጀምር ይነይታል። እዚያም ንያው ከልቡ ሳይጠፋ በአፍንጫውም ሲስብ በአፉም ሲስብ ምንድን ነው የምታደርገው ተብሎ ቢጠየቅ ወዲያውኑ ሳይቸገር መመለስ በሚችልበት ደረጃ አእምሮ ላይ ንያውን ሰብስቦ እንደያዘ ፊቱን እስከሚታጠብ ድረስ ይዞት ይቆያል። ፊቱን መታጠብ ከጀመረ በኋላ ንያው ካለ ከዚያ በኋላ ንያው ከልቡ ቢወጣም ተግባራቶቹን እስካስገኘ ድረስ ችግር አይፈጠርም ማለት ነው። ካልሆነ ግን ያለፉት ድርጊቶች ላይ ንያውን ቢያደርግም ፊቱን ሲታጠብ ንያው በልቡ ውስጥ ከሌለ ያ ውዱእ ተቀባይነት የለውም እኛ ሻፍዕያዎቹ ዘንድ ማለት ነው። የመጨረሻው ወተርቲቡ ተራ መጠበቅ ብሎ አስቀምጧል። ቅደም ተከተል መጠበቅ ማለት አላ ቱቀዲመ ዑድወን ዓላ ዑድዊን፣ አንድ አካልን ከሌላ አካል ሳያስቀድም ከዚህ በፊት በጠቀስነው ተርታ መሰረት የውዱእ ተግባራትን ማከናወን ተርቲብ ይባላል ብሎ አስቀምጧል። እንግዲህ ይህንን የምናውቀው ቢሆንም የተወሰነ ለማብራራት ሼኻችን ሞክረዋል። ፈስል የከፈቱት ለዚህ ነው። ወደ ሌሎች ትምህርቶች ኢንሻአላህ በሌላ ጊዜ የምናብራራና የምንሄድ ይሆናል። ለዛሬ ግን እነዚህን ሁለት ክፍሎች ካየን ይበቃናል። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።